ሰላም ጤና ይስጥልኝ የኒማ ሚዲያ ተከታታዮች፣ እንደምን ሰንብታችኋል? እኔ ቀሲስ ዘክርስቶስ ጸጋዬ እባላለሁ። በኒማ በጎ አድራጎት ክፍል ላይ የምሰራ ነኝ። እንግዲህ ዋና አገልግሎቴ መንፈሳዊ therapy ው ላይ ነው የምሰራው። እንግዲህ ዛሬ ባለን spirituality and addiction በሚል ርዕሰ ጉዳይ ላይ ሱስና መንፈሳዊነት ምን እንደሚመስል እናያለን። በተለይ ሱስ ማለት ምን እንደሆነ በመንፈሳዊ እይታ እንመለከታለን። እስከ መጨረሻው ድረስ አብራችሁን ሁኑ። ስለዚህ መጽሐፍ ቅዱስን ስናነብ ስለ ሱስ የሚገልጽልን ብዙ ጉዳዮች ይኖራሉ። ያንን ሀሳብ የምናነሳበት ነው። እንግዲህ የመጀመሪያው የምናነሳው ሱስ ማለት ያልተገባ መገዛት ነው ተብሎ ነው የሚገለጸው። እንግዲህ መጽሐፍ ቅዱስ ስናነብ በኦሪት ዘፍጥረት ምዕራፍ 1 ላይ ስናነብ አምላካችን እግዚአብሔር ሰውን ሲፈጥር በስርዓት እንደፈጠረው የምናይበት ክፍል አለ እና ሰው ሲፈጠር በስርዓት የተፈጠረው ስርዓት አለው። እንደውም ምድር ላይ ያሉት ሁላ እንዲገዛ አድርጎ ነው የፈጠረው። ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ገልጾ ከዛ ሰውን በዚህ መልኩ ፈጥሮታል። ሰውን ደግሞ ሲፈጥረው ገዢ እንዲሆን ያደረገው፣ ምድር ላይ ያሉትን ጉዳዮች በሙሉ እንዲገዛ፣ በምድር ያሉትን እንስሳቱን፣ በውሃ ውስጥ ያሉትን አራዊቱን ሁሉን እንዲገዛ ሆኖ የተፈጠረ ፍጥረት ነው። ስለዚህ ሰው እንዲህ ገዢ ሆኖ ተፈጥሮ ሳለ ግን ወደ ሱሱ ዓለም ሲገባ ያልተገባ መገዛት ውስጥ ይገባል ማለት ነው። ገዢ ሆኖ ሳለ ተገዢ ሲሆን እናያለን። ስለዚህ የሱስ አንዱ የምንተረጉመው ከመጽሐፍት አንጻር ይሄን ነው። ስለዚህ ለሆነ ነገር ተገዢ፣ ለእጽዋት በተለይ ከሱ ላነሰ ነገር ማለት ነው። እጽዋት አሁን ከሰው ያነሱ ነገሮች ናቸው እና ለእጽዋት ለሰው ሲገዛ ታዛዥ ሲሆን የተፈጠረበትን ዋና ዓላማ miss ያደርጋል፣ ይተዋል ማለት ነው። ሰው ሊገዛ የሚገባው ለመልካም ነገር ይገዛል፣ ለበጎ ነገር ይገዛል። ተገዥነቱ ለመልካም ነገር መሆን ይገባዋል እንጂ ከሱ ላነሰ እጽዋት ለሆኑ ነገሮች መገዛቱ ተገቢ አይደለም እና ሱስን ስንተረጉመው ብለን እንተረጉማለን፣ ያልተገባ መገዛት ብለን መገዛት በመልካም መልካም ሆኖ እያለ ግን ይሄኛው ያልተገባ መገዛት ነውና እንደዛ ብለን እንገልጻለን። የሚያሳዝነው እንግዲህ ሱስ አካልንም መንፈስንም ደግሞ የሚጎዳ ነው። ሱስ የሚመጣው ሱስ ሰውየውን ሲጎዳው አካሉን ብቻ አይደለም መንፈሱንም ውስጥ የልቦና መታመም ህመም አለው። ልቦና ይታመማል፣ አእምሮ ይጎዳል። ስለዚህ የሚጎዳው ሰውየው አካሉንም፣ በአካልም ካየን ደግሞ ፊታችሁ ሱሰኛ የሆነ ሰው ፊቱ መልካም ሆኖ አይታይም። ከንፈሩም ሲታይ መልካም አይሆንም። እንደውም በዋናነት ደግሞ ከመጽሐፍት አንጻር ስንመለከት ሱስን ስናየው የሰው ልጅ ሲፈጠር ቤተ መቅደስ ሆኖ ነው የተፈጠረው፣ የእግዚአብሔር ማደሪያ ሆኖ የተፈጠረው እና ለእግዚአብሔር ማደሪያ ሆኖ የተፈጠረ ሰው፣ የእግዚአብሔር ቤተ መቅደስ የሆነ ሰው ለሌላ ነገር ሲገዛ ካየን እንዴት ሰውነቱን እንደሚጎዳው የምናይበት ክፍል ነው። ስለዚህ ከሱስ አንጻር ስናይ በመንፈሳዊ ትርጉሙ በብዙ ሊታይ ይችላልና በተለይ ከመገዛት አንጻር ካሰብነው ጥገኝነት ሆነን እናገኘዋለን። ባርነት ነው። ሰው ባሪያ ተገዢ መሆን የሚገባው ለመልካም ነገር፣ አዎ፣ ግን መልካም ላልሆነ ነገር ግን ጥገኛ ከሆነ፣ ባሪያ ከሆነ ያልተገባ ጥገኝነት፣ ያልተገባ ባርነት እያለፈ ደግሞ ሲሄድ ወደ ኃጢአት ውስጥ የመግባት ደረጃ አለውና ሱስ ኃጢአትም ሆኖ ሱሰኝነት ሱስ በጣም ኃጢአት ሆኖ እናየዋለን ማለት ነው። እንግዲህ መጽሐፍ ቅዱስ ጌታችን አምላካችን እንዳስተማረን ለሁለት ጌቶች ልትገዙ አትችሉም ነው የሚለው። አሁን ሰው ሊገዛ የሚገባው ለአንድ ጌታ ነው የሚገዛው እንጂ ለሁለት ጌቶች ሊገዛ አይችልም። ስለዚህ ሰው ለሱስ ተገዢ ከሆነ ለሁለት ጌቶች ልትገዙ አትችሉም ያለውን ነገር እንግዲህ እያፋለሰ ነው ማለት ነው። ሰው ሊገዛ የሚገባው ለአንድ ለእግዚአብሔር ነው። ሁሉን እንኳን ስናደርግ ደግሞ ማድረግ የሚገባ ለእግዚአብሔር ክብር ነው ማድረግ የሚያስፈልገን። ስለዚህ ተገዥነታችን ለእግዚአብሔር መሆን ይገባዋል። ተገዥነታችን ለመልካም ነገር መሆን ይገባዋል የሚለው ማንሳት ይገባናል። እንግዲህ ሱስ አደገኛ በሽታ ነው። በሽታ ነው። በሽታ በተለያየ መልኩ ወደኛ ህይወት ሊመጡ ይችላሉ። ይሄን በሽታ ግን ስናየው ሱስን ወደኛ ውስጥ የሚገባው ራሳችን ወደን ፈቅደን በምንጠቀማቸው ነገሮች ወደኛ ይመጣና ውስጣችን ሰውነታችንን ቅድም እንዳነሳነው ህሊናችንንም ልቦናችንም እየጎዳው ይሄዳልና አደገኛ በሽታ ነው እና ኑሮም ደግሞ በጣም አደገኛ አኗኗር ነው። በተቀደሰ ኑሮ እንደው የተፈቀደለት ሰው ግን አኗኗሩን በተቀደሰ ባልሆነ መልኩ ለማይገባ ነገር ታዛዥ ሆኖ ስናገኘው ኑሮ በጣም አሳዛኝ ሆኖ እናየዋለን። እንደውም አንዳንዶች ሲገልጹት ሱስን dangerous ghost ይሉታል። በቃ አደገኛ መንፈስ ነው ይሉታል። ምን ያህል ጎጂ እንደሆነ አይመርጥም። ሀብታም አይልም፣ ድሃ አይልም፣ የተማረ ያልተማረ አይልም። ስለዚህ ሁሉም እንግዲህ ከሀገር ውስጥ ጀምሮ እስከ ዓለም አቀፍ ደረጃ አደገኛ መንፈስ ሆኖ ብዙ ሰዎችን እየጎዳ ያለ ነው ሱስ። በተለይ የሚያሳዝነው እድሜያቸው ከ13 ዓመት ጀምሮ እስከ 19 ዓመት ያሉ ልጆች አብዛኛው በዚህ ነገር ውስጥ ገብተው ነው በየጊዜው ቁጥራቸው በጣም እየጨመረ ነው የሚታየው። ተገዥነታቸው ለእግዚአብሔር ለመልካም ነገር መሆኑ ቀርቶ ሌላ ላልተገባ ነገር ተገዥ ሆነው እናገኛቸዋለን። እንግዲህ ሱስ ያው ሲተረጉም ምን ተብሎ ይገለጻል? ቅድም አንስተነዋል። ሕያዊነት የእግዚአብሔር ቤተ መቅደስን እንግዲህ ያን ማፍረስ እንደሆነ አንስተናል። አንድ መጨመር የሚገባን እዚህ ላይ ምንድን ነው? በማይመች አካሄድ መጠመድ ነው ተብሎ ይገለጻል። አሁን የማይመች አካሄድ መጠመድ ሱስ ተብሎ ይተረጎማል። እውነት ነው። ጽድቅና ኃጢአት አብረው የሚሄዱ አይደሉም። ታቦትና ጣዖት አብረው የሚሄዱ አይደሉም። ልክ የሰው ልጅ ቤተ መቅደስ ተብሎ ስለዚህ ግንኙነቱን ከማይመች ነገር ጋር ሲሄድ፣ ከእጽ ጋር፣ ከእጽዋት ጋራ፣ ከመጠጥ ጋራ እንደዚህ ሲሄድ ምን ይሆናል ማለት ነው? የማይመች አካሄድ ውስጥ ገባ ማለት ነው። በትዳር ውስጥ አሁን ሰዎች የማይመች አካሄድ ውስጥ ገብተው ከሆነ ትዳራቸው በጣም አስቸጋሪ ነው የሚሆነው። ልክ በዚሁ አንጻር ሰዎች ከሱስ ጋራ፣ ከእጽዋት ጋራ፣ ከነኛ ጋራ በጣም ህብረት ሲፈጥሩ ይሄ የማይመች አካሄድ ተብሎ ይተረጎማል። እንግዲህ በብዙ መልኩ ልናየው እንችላለን። ልማድ ነው፣ ልማድ ነው። ሱስ ምን አይነት ልማድ ነው? በጎ ልማድ አይደለም፣ ክፉ ልማድ ነው። ልማድ በሁለት ይከፈላል፣ በጎና ክፉ ብለን እንገልጻለን። ስለዚህ ሱስ ክፉ ልማድ ነው፣ ኃጢአት ውስጥ የሚከት ነው፣ የሚጎዳ እንደሆነ በመጽሐፍት በዚህ መልኩ ይገለጻል። እሺ፣ በዛሬ ቪዲዮ ላይ የተመለከታችሁትን እንግዲህ አስተያየት መስጠት ትችላላችሁ። አስተያየቶቻችሁ ለሚዲያው በጣም የሚያግዘን ነው። ስለዚህ like ማድረግ፣ share በማድረግ፣ አስተያየቶችን በመጻፍ እንድተባበሩ እንጠይቃለን። Subscribe በማድረግ የኒማ ሚዲያ ቤተሰብ ሁኑ።